السلام عليكم ورحمة الله وبركاته. بسم الله الحمد لله والصلاة والسلام على رسول الله። እሺ ዛሬ 12ኛ ደርሳችን ነው። ባቡ ተፍሲር التوحيد ወይም ባቡን ተፍሲሩ التوحيد وشهادة أن لا إله إلا الله። የተውሂድ ማብራሪያ አለ። ተፍሲር እዚህ ቦታ ላይ አልኢዳህ ወልበያን ግልጽ ማድረግ ማለት ነው። እስካሁን አሳልፈናል፣ ከሞላ ጎደል ተነካክቷል። ነገር ግን ስለ ተውሂድ ሲወራ የሚፈለገው ኢጅማል ነገሮች ድፍን የሆነ መልእክት አይደለም። ዘርዘር ያሉ ጥቆማዎችን ሊቀጥሉ ነው። ተፍሲሩ ተውሂድ የተውሂድ ትንታኔ የተውሂድ ማብራሪያ አለ። እንዲሁም ወሸሃደቲ አን ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ምስክርነት። ሸሃዳ ማለት ምንድነው? አሳልፈናል። አሸሃዳ ኢብን ተይሚያ ረሒመሁላህ እንደሚሉት አሸሃደቱ ላ ቡደ ፊሃ ሚን ዕልሚን፣ ምስክርነት ሲባል አንድ እውቀት ያስፈልጋል። ሰው በማያውቀው ነገር አይመሰክርም። ሁለተኛ ወሲድቅሂ እውነተኝነቱ፣ የሚመሰክረው እውነት መሆን አለበት። አውቆታል፣ ነገር ግን ገልብጦ የሚመሰክር ከሆነ ምን አድርጎታል? ገደል ከቶታል። ምስክርነቱ ዋጋ ይኖረው ዘንድ ሲድቅ ያስፈልገዋል አሉ። ወበያኒሂ እንደገና ግልጽ ማውጣት፣ እውነትን አወቀ አንድ ሰው አመነበት፣ ነገር ግን ከአንደበቱ ማውጣት ካልፈለገ ሙሉ ዋጋ የለው። ላኢላሃ ኢላላህ በምላስ መናገርም ያመኑትን መግለጽ ይፈልጋል ማለት ነው። ስለዚህ አሸሃዳ ላቡደ ፊሃ ሚን ዕልም ወሲድቅን ወበያኒን እነዚህ ነገሮች መያዝ ያስፈልጋል። ይሄ ካልሆነ ከሸሃዳ የሚፈለገው ነገር አይገኝም ይላል። ላኢላሃ ኢላላህ ስንት ቃል ይዛለች? አራት ቃል ይዛለች አይደል? ላ ኢላሃ ኢላ አላህ አራት ቃሎችን ይዛለች። እዚህ ላይ ላ ኢላሃ ምንድነው? ነፊ ነው። ኢላላህ ኢስባት ነው። ይሄ ነገር ትኩረት መሰጠት አለበት። ላ ኢላሃ አምላክ የለም፣ አምልኮት የሚገባው የለም ኢላላህ ከአላህ በስተቀር። ኢላህ የሚለው ቃል ትርጓሜ በትክክል ካልተያዘ ሙሉ በሙሉ የላ ኢላሃ ኢላላህ ትርጓሜ ምን ይሆናል? ይበላሻል። ኢላህ ማለት አልሙዓሊሚ ታዋቂ የመናዊ ዓሊም ናቸው። ስለ ኢላህ ሲያነሱ ምን ይላሉ? አልጀህሉ ቢመዕና ኢላህ፣ ኢላህ የሚለውን ቃል ትርጓሜ አለመረዳት፣ ይህንን መሳት ምን ያስከትላል? የልዘም አልጀህል ቢመዕና ከሊመት ተውሂድ፣ የተውሂድን ትርጓሜ መልእክቱን ይቀይራል አሉ። ሙሉ ነው የሚዛነፈው ማለት ነው። ላኢላሃ ኢለላህ የሚለው አብሮ ይዛነፋል። ኢላህ ማለት ማዕቡድ ማለት ነው፣ ተመላኪ ማለት ነው። አምልኮት የተሰጠው ሁሉ ወኩሉ መቱኺዘ ማዕቡደን ተመላኪ ተደርጎ የተያዘ ሁሉ አምላኪዎቹ ዘንድ አምላክ ሆኗል። አምልኮት የሚሰጠው ሁሉ ምን ተደርጎ ተይዟል ማለት ነው? ኢላህ ተደርጎ ተይዟል ይላሉ። አምላክ ተደርጎ ተይዟል። ለዚህም ነው አላህ Subhanahu Wa Ta'ala ወላ ተድዑ መዐላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አትጣራ ይላል። ሌላን አምላክ አትጣራ። ምን ብሎ ጠራው? የሚመለከው ምን ብሎ ጠራው? ኢላህ ብሎ ነው የጠራው ማለት ነው። ወላ ተድዑ መዐላሂ ከአላህ ጋር አትጣራ ኢላህ ብሎ ገለጸው። አፈራአይተ መን ኢተኸዘ ኢላሃሁ ሀዋሁ፣ ዝንባሌውን ነፍስያውን ልብ ወለዱን አምላክ አድርጎ የያዘውን አየኸው ወይ ይላል። ስለዚህ ነፍስያውን ተከትሎ የሚፈስ ዝንባሌውን የሚከተል ከአላህ ሐቅ እየወጣ ከትዕዛዙ እያፈነገጠ ዝንባሌውን የሚከተል ሰው ዝንባሌውን ምን አድርጎ ይዞታል ማለት ነው? ኢላህ አድርጎ ይዞታል። በዚህ ቦታ ላይ ኢላህ ተባለ። ስለዚህ አምልኮት የተሰጠው ሁሉ ምን ተብሎ ይገለጻል ማለት ነው? ማዕቡድ ኢላህ ተብሎ ይገለጻል። ሐቂቃ ከሱ ውጭ ያለ በሙሉ አምላክ ይባላል ለማለት አይደለም። ከሰዎቹ ከአምላኪዎቹ አንጻር ያለው ነው እየጠቆምን ያለ ነው እንጂ በሐቂቃ ካየነው አላህ Subhanahu Wa Ta'ala እነዚህ ምን ብሎ ነው የጠራቸው? إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። እነዚህ እናንተና አባቶቻችሁ የሰየማችኋቸው ስያሜ እንጂ የሐቂቃ አምላክነት የላቸውም ነው ያለው። አላህ ፈጽሞ በእነሱ ላይ ማስረጃ አላወረደባቸው። ስለዚህ በሐቂቃ አምላክ አይደሉም። ከአምላኪዎቹ አንጻር ስንመለከታቸው ግን ምን ተደርገው ተይዘዋል? አምላኮች ተደርገው ተይዘዋል ማለት ነው። ስለዚህ ወሸሃደቲ አን ላ ኢላሃ ኢላላህ ከአላህ በስተቀርም የሐቅ አምላክ እንደሌለ መመስከር የሚለውን ትንታኔ መገንዘብ መረዳት ይገባል ስንል ላኢላሃ ኢላላህ ትርጓሜዋ ምንድን ነው የሚለውን መለየት አለብን። ከአላህ በስተቀር የሚፈጥር፣ የሚረዝቅ፣ የሚያቀናብር የለም ካልን እውነት ይሆናል? አይሆንም። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ወሰኸረ الشمس والقمር ለየቁሉነ አላህ። የመካ ሙሽሪኮችን ሰማይ ምድርን ማን ፈጠረ፣ ፀሐይና ጨረቃ ለፍጡር በሚጠቅም መልኩ የገራቸው ማን ነው ብለህ ብትጠይቃቸው በእርግጥ ምን ይላሉ? ምን ይላሉ? ዑዛ ነው የሚሉት? ሁበል ይላሉ? ላት ይላሉ? አይሉም። ማን ነው የሚሉት? በእርግጥም አላህ ነው ነው የሚሉት። ነገር ግን ጠቅሟቸዋል? የምስክርነት አልጠቀማቸውም። ወለኢን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቃቸው አላህ ነው የፈጠረን ነው የሚሉት። አላህ ፈጠረን ነው የሚሉት። ስለዚህ ላኢላሃ ኢላላህ የሚለውን ከአላህ በስተቀር ፈጣሪ የለም፣ ረዛቂ የለም ብንል ትክክለኛ ትርጉም ይሆናል? አልሆነም ማለት ነው። ንግግሩ በራሱ እውነት ነው፣ ግን የላኢላሃ ኢላላህ ትርጓሜ አይደለም ማለት ነው። እንደዚሁ ላኢላሃ ኢላላህ የሚለውን ከአላህ በስተቀር አምላክ የለም ብሎ የሚተረጉም አለ። ታሳቢ ካደረገበት ይሟላል። ያለበለዚያ ምድር ላይ ጭራሽ አምላክ የለም፣ አምልኮት የሚሰጠው አካል የለም ሊል ከሆነ ያለ ዋቂዕ ጋር የሚሄድ አይደለም። ምክንያቱም ከሱ ውጪ ዓለምን ያጥለቀለቁ የሐሰት አምላኮች ብዙ አሉና። ስለዚህ ላኢላሃ ኢላላህ የሚለው ውስጥ ላ ማዕቡደ ቢሐቅን ኢላላህ የሚለው በትክክል መያዝ ይኖርበታል ማለት ነው። ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት ቢሐቅ የምትለዋ ቃል ወሳኝ ነች። ከሱ በስተቀር በሐቅ የሚመለክ የለም። እሺ፣ ወቀውሉላሂ ተዓላ የላቀው አላህ እንዲህ ይላል። ለዚህ ርዕስ ማመሳከሪያም የሆኑ ማስረጃዎችን ሊያስከትሉ ነው። ኡላኢከ አለዚነ የድዑን እነዚያ እነሱ የሚጠሯቸው የብተጉነ ይከጅላሉ፣ ኢላ ረቢሂም ወደ ጌታቸው አልወሲለተ መዳረሻን ይከጅላሉ። አዩሁም አቅረቡ ማናቸው የበለጠ ቅርብ እንደሆኑ የበለጠ ቀርቦ ለመገኘት መዳረሻን ይከጅላሉ። ወየርጁነ ይከጅላሉም እንደዚሁ ተስፋ ያደርጋሉ ረሕመተሁ እዝነቱን፣ ወየኻፉነ ይፈራሉም ዐዛበሁ ቅጣቱን። ማብራሪያውን እመለሳለሁ፣ አንድ ልጨርሰው። ወቀውሉ ላሂ ተዓላ ወይም ወቀውሉሁ ወኢዝ ቃለ ኢብራሂሙ ኢብራሂም ባለ ጊዜ የሆነውን አውሳ አስታውስ፣ ሊአቢሂ ለአባቱ እንዲህ ያለውን አውሳ፣ ወቀውሚሂ ለወገኖቹም ኢነኒ በራኡን እኔ የጠራሁ ነኝ ሚማ ተዕቡዱን ከምታመልኩት ኢላ አለዚ ያ ሲቀር ፈጠረኒ የፈጠረኝ ያ የፈጠረኝ ሲቀር። ወቀውሉሁ ተጨማሪም እንዲህ ብሏል አላህ ኢተኸዙ ያዙ አሕባረሁም ሊቃውንቶቻቸውን ወሩህባነሁም መነኩሴዎቻቸውን አርባበን ጌቶች አድርገው ያዙ። አይሁዶቹንና ነሳራዎችን ነው። በተለይም በዋናነት ነሳራዎችን ሚን ዱኒላህ ከአላህ ውጪ አምላኮች ጌቶች አድርገው ያዟቸው። ወልመሲሕ እብነ መርየም የመርየምን ልጅ መሲሕንም እንደዚሁ ዒሳንም እንደዚሁ ረብ አድርገው ያዙ፣ ጌታ አድርገው ያዙ። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ እንዲያመልኩ እንጂ እንዲገዙ እንጂ ኢላሃን ዋሒደን አንድን አምላክ ላ ኢላሃ ኢላሁ ከሱ በስተቀር አምላክ የሌለ የሆነ ሲሆን ሱብሓነሁ ጥራት ይገባው ዐማ ዩሽሪኩን እነሱ ከሚያጋሩት። ወቀውሉሁ በተጨማሪም እንዲህ ብለዋል ወሚነ ናሲ መን የተኺዙ ከሰዎች የሚይዝ አለ ሚን ዱኒላሂ ከአላህ ውጪ አንዳደን ብጤዎችን የሚይዝ አለ። ዩሒቡነሁም ይወዷቸዋል እነዛን ብጤዎች ከሑቢላህ ልክ እንደ አላህ ውዴታ አላህን እንደሚወዱ ይወዷቸዋል። ወለዚነ አመኑ እነዚያ ያመኑት ግን አሸደ ሑበን ሊላህ ለአላህ ያላቸው ውዴታ የበረታ ነው፣ የጠነከረ ነው። ወለው የረ አለዚነ ዘለሙ እነዚያ የበደሉ ሰዎች ቢያዩ ኖሮ ኢዝ የረውነ አልዓዛበ ቅጣትን በሚመለከቱ እሳትን በሚመለከቱ ጊዜ የሚሆነውን አሁን ዱንያ ላይ ያሉ ቢያውቁት ኖሮ አነ አልቁወተ ሊላሂ ጀሚዓን ኃይል ሁሉ ለአላህ ብቻ እንደሆነ ቢያውቁ ኖሮ ወአነ አላህ ሸዲዱ ልዓዛብ አላህ ቅጣተ ብርቱ እንደሆነ የጀሃነምን አስከፊ ቅጣት ቢመለከቱ ኖሮ ከዚህ ጥፋታቸው በተመለሱ ነበር። ታሳቢ ነው የምናደርገው፣ ቃል በቃል አልተገለጸም እዚህ ውስጥ። ከዚህ ነገራቸው ተውበት ባደረጉ በተመለሱ ነበር። ወፊ ሰሒሕ በሰሒሕ ማስረጃ ውስጥ عن النبي صلى الله عليه وسلم ከነቢያችን ተይዞ የአላህ ሰላትና ሰላም በእሳቸው ላይ ይስፈንና أنه قال እንዲህ ብለዋል፣ من قال لا إله إلا الله لا إله إلا الله ያለ ሰው እንዲሁም ወከፈረ የካደም ቢማ ዩዕበዱ በሚመለክ ሚን ዱንላህ ከአላህ ውጪ ባለ በሚመለክ ነገር ላይ የካደ ሰው ሐሩመ ማሉሁ ወደሙሁ ገንዘቡም ህይወቱም ደሙም ሲባል ህይወቱም እርም ይሆናል፣ ይጠበቃል፣ አይደፈርም። ወሒሳቡሁ ምርመራው ዐላ ላሂ ዐዘ ወጀል አሸናፊና የላቀ በሆነው አላህ ላይ ነው። ከላይ ኢስላምን አንጸባረቀ ማለት ውስጡ ንጹህ ነው ማለት ላይሆን ይችላል። ሙናፊቅ ሊሆንም ይችላል። ነገር ግን ሙስሊሞችን የሚመለከታቸው ዛሂሩ ነው፣ ከላይ የሚያንጸባርቀው ውስጡን ለአላህ ይተዋሉ። ወሸርሑ هذه الترجمة የዚህች ርዕስ ማብራሪያው الترجمة ባቡን ነው የተፈለገው። የዚህ ርዕስ ማብራሪያው ما بعدها من الأبواب ከዚህ በኋላ ያሉት ርዕሶች ናቸው። ከዚህ በኋላ የሚመጡት ርዕሶች ናቸው። እሺ የተወሰነ ወደ ማብራሪያው መለሳለሁ። ወቀውል الله ተዓላ የላቀው አላህ እንዲህ ይላል፣ ኡላኢከ አለዚነ የድዑነ። አንድ አንቀጽ ወደ ኋላ መለስ ብንል የዚህች አንቀጽ መልእክት የበለጠ ግልጽ ይሆናል። አላህ ምንድነው የሚለው? ቁል ادዑ አለዚነ ዘዐምቱም እነዚያን የምትሞግቷቸውን አምላኮች አድርጋችሁ አምልኮትን እየሰጣችሁ የምትሞግቷቸውን ጥሩ በላቸው፣ እስኪ ጥሩ በላቸው። ሚን ዱንህ ከሱ ውጪ የምትሞግቷቸውን አሉን የምትሏቸውን ጥሩ በላቸው። ፈላ የምሊኩነ ከሽፈ ዱሪ ዐንኩም ወላ ተሕዊላ ከእናንተ ላይ ጉዳትን መግለጥ መግፈፍ የማይችሉም፣ ወላ ተሕዊላ ማዞር የማይችሉም። ማዞር ማለት ምንድነው? ከእናንተ ላይ አዙረው ወደ ሌሎች መውሰድ ወይም ደግሞ እናንተ ላይ ያለውን ሁኔታ ወደ ሌላ መልክ መቀየርም አይችሉም። ጠሯቸው ይህን ማድረግ የሚችሉ ከሆነ የምታመልኳቸው የምትጠሯቸው አማልክት ብላችሁ የምታስቧቸው ከእናንተ ጉዳትን መግፈፍ ወይም ከእናንተ ወደ አዙረው ወደ ሌላ መውሰድ የሚችሉ አይደሉም። ከዛስ ኡላኢከ አለዚነ የድዑነ ያዕኒ የድዑነሁም ማለት ነው። ኡላኢከ አለዚነ የድዑን እነዚያ እነሱ የሚጠሯቸው ከአላህ ውጭ የሚጠሯቸው የብተጉነ ይፈልጋሉ ኢላ ረቢሂም ልወሲለተ ወደ ጌታቸው መዳረሻን የሚፈልጉ ናቸው። እነሱ ራሳቸው ተጠሪዎቹ አልወሲለተ አልቁርባ ወጣዓ ወደ እሱ መቃረቢያን የሚፈልጉ ናቸው። ከመቃረቢያ ሁሉ ቁንጮ ምንድን ነው? ተውሂድ አይደል እንዴ? ተውሂድ ነው። ተውሂድን የሚያስገኙ ናቸው። ተውሂድን በቀዳሚነት በማስገኘት ከዛም ሌሎችን በማስከተል ወደ ጌታቸው መቃረብን የሚፈልጉ ናቸው። አዩሁም አቅረቡ ወደ እሱ ማናቸው ይበልጥ ቅርብ እንደሆኑ ማለት የተናፈሱና ፊ ነይል ቁርቢሂ ከእሱ ጋር መቅረብን ለማግኘት ብለው የሚሽቀዳደሙ ናቸው። ወደ እሱ የበለጠ ለመቅረብ የሚሽቀዳደሙ ናቸው። ወየርጁነ ረሕመተሁ ወየኻፉነ ዐዛበሁ እዝነቱን ይከጅላሉ፣ ቅጣቱንም ይፈራሉ። ኢነ ዐዛበ ረቢከ ካነ መሕዱራ የጌታህ ቅጣት ሊፈሩት የሚገባ ሊጠነቀቁት የሚገባ ነው። እዚህ ውስጥ የላ ኢላሃ ኢለላህ ትርጓሜ የት ነው ያለው? ምን ላይ ነው የምናገኘው? በመጀመሪያ አንቀጿ የወረደችበት ኡላኢከ አለዚነ የድዑነ እነዚያ እነሱ የሚጠሯቸው አካላት ተብለው የተገለጹት እነማን ናቸው ከተባለ እብን መስዑድ ረዲየላሁ ዐንሁ ምን ይላሉ? እዚህ ላይ የተገለጹት ጅኖችን የሚያመልኩ ሰዎች ነበሩ። ጅኖቹ ሰለሙ፣ ሰዎቹ ይህን አያውቁም፣ አምልኮታቸውን ቀጥለዋል አሉ። ስለዚህ እነሱ ኡላኢከ አለዚነ የድዑነ እነዚህ ሰዎች እነዛ ሙሽሪኮች የሚጠሯቸው እነዛ ተጠሪዎቹ አካላት የብተጉነ ኢላ ረቢሂም ልወሲላ ወደ ጌታቸው መዳረሻን የሚፈልጉ ናቸው። ሰልመዋል፣ በተውሂድ በኢስላም ትእዛዝን በመፈጸም ወደ ጌታቸው መዳረሻ የሚፈልጉ የተጨነቁ ሌሎች ፍጥሮች ናቸው። እነዚህ ግን አላወቁም፣ ሞኞች እነሱን ማምለካቸውን ቀጥለዋል። ስለዚህ ተጠሪዎቹ ጅኖች ናቸው፣ ሰበቡ ይሄ ነው ብለው ያስቀምጣሉ ኢብኑ መስዑድ ረዲየላሁ ዐንሁ። እብኑ አባስ እና ሙጃሂድ ደግሞ እዚህ ላይ የተገለጹት አካላት ዒሳ እና እናታቸው፣ ዑዘይር እና መላእክትን የተፈለገው እነዚህ ታላላቆች የአላህ ደጋግ ባሪያዎች ለራሳቸው ወደ ጌታቸው መዳረሻን የሚፈልጉ ናቸው። እነዚህ ግን ይጠሯቸዋል፣ ያመልኳቸዋል። እነዚህ ለጭንቃቸው ለችግራቸው እየጠየቋቸው ነው። ተጠሪዎቹ ግን ወደ ጌታቸው በመልካም ስራ የሚሽቀዳደሙ፣ የጌታቸውን ቅጣት የሚፈሩ፣ እዝነቱን የሚከጅሉ ናቸው ብለው በዚህ መልኩ ያስቀምጧሉ። እሺ ከርዕሳችን ጋር እናቆራኝ። ርዕሳችን የተውሂድ እና የላኢላሃ ኢለላህ ማብራሪያ ነው የሚለው። ምኑ ላይ ነው የሚገናኘው ከተባለ ሰዎች እነዚህን ታላላቆች ለጭንቅ ለችግር ይደርሱልናል ብለው እያመለኩ ነው፣ እየተጣሩ ነው፣ እየተማጸኑ ነው። ነገር ግን ተጠሪዎቹ አካላት ለሌላ መትረፍ የሚችሉ አይደሉም። ይልቁንም መቃረቢያን እየፈጸሙ ዒባዳን እየፈጸሙ እነዚህኞች እንደሚያደርጉት በሽርክ ሳይሆን በተውሂድ እና በሸሪዓዊ ተግባራት ወደ ጌታቸው በመልካም ስራ የሚሽቀዳደሙ ናቸው። ለሌላ መትረፍ የሚችሉ አይደሉም። ምክንያት ወየርጁነ ረሕመተሁ እነሱ ራሳቸው እዝነት ከጃይ ናቸው፣ አለን ማለት የሚችሉ አይደሉም ለሌሎች። ወየኻፉነ ዐዛበሁ ቅጣትን የሚፈሩ ናቸው። ስለሚፈሩ ነው በትዕዛዝ የሚሽቀዳደሙት። ለሌሎች ዋስትና ሰላምን፣ ደህንነትን መስጠት የሚችል አይደሉም። ስለዚህ የተፈለገው ነገር ምንድነው? እነዚህ ፈጣሪ ላይ ጥገኛ የሆኑ ፍጥሮችን እንዴት ትማጸናላችሁ? ለራሳቸው ደካማ የሆኑ ወደ ጌታቸው ከጃይ የሆኑ እዝነቱን የሚከጅሉ ቅጣቱን የሚፈሩ ለዚህ ሲሉ በዒባዳ የሚሽቀዳደሙ ሌት ከቀን የሚደክሙ አካላትን እንዴት እነሱ ላይ ትመካላችሁ? እንዴት እነሱን ትከጅላላችሁ ነው። ወቀውሉሁ ወኢዝ ቃለ ኢብራሂም ለአቢሂ ወቀውሚሂ ኢብራሂም ለአባቱና ለህዝቦቹ ያለውን አውሳ ኢነኒ በራኡን ሚማ ተዕቡዱን እኔ እናንተ ከምታመልኩት የጠራሁ ነኝ ያለውን አውሳ። ኢላ አለዚ ፈጠረኒ ያ የፈጠረኝ ሲቀር። የላ ኢላሃ ኢላላህ ተፍሲር አለ እዚህ ውስጥ የት ነው ያለው? ኢነኒ በራኡን ሚማ ተዕቡዱን ከምታመልኩት የጠራሁ ነኝ የሚለው ውስጥ ነፊ አለ አይደለ? ላ ኢላሃ የሚለው አለ። ኢላ አለዚ ፈጠረኒ የሚለው ውስጥ ደግሞ ኢላላህ ኢስባት አለ። እኔ ከምታመልኩት ሁሉ የጠራሁ ነኝ። ስለዚህ ከአላህ ውጭ ያሉ አምልኮት የሚሰጣቸውን አካላት በሙሉ እየካዱ ነው። ራሳቸውን ከነዚህ ነፃ እያደረጉ ነው። ኢላ አለዚ ፈጠረኒ የፈጠረኝ ሲቀር ሲሉ ደግሞ አምልኮትን ሁሉ ጠቅልለው ለአላህ ብቻ እያጸደቁ ነው ያሉት። ፈኢነሁ ሰየህዲን እሱ ይመራኛል። ወጀዐለሃ ከሊመተን ባቂየተን ይችን ላኢላሃ ኢላላህን ቀሪ የሆነች ንግግር አደረጋት። ፊ ዐቂቢሂ በዝርዮቹ በትውልዶቹ ላይ ለዓለሁም የርጅዑን ይመለሱ ዘንድ ማለት ተውበት ያደርጉ ዘንድ ወይም ይገሰጹ ያስተውሉ ዘንድ ማለት ነው። ኢብራሂም ይህንን አድርገዋል። ኢላ አለዚ ፈጠረኒ የሚለውን እናስተውለው። ለም የቁል ኢላ አላህ አላህ ሲቀር አላሉም። ምንድነው የሚጠቁመን? ኢላ አለዚ ፈጠረኒ የሚለው ሼክ እብን ዑሰይሚን ረሒመሁላህ በዚህ ቃል ስር ምን ይላሉ? ኢላ አለዚ ፈጠረኒ የሚለው ኢላላህ ያላሉበት ምክንያት ሁለት ፋይዳዎች አሉት አሉ። በዚህ ውስጥ ሁለት ፋይዳዎች አሉት። አንደኛው ፋይዳ አልኢሻራ ኢላ ዒለት ኢፍራድላሂ ቢልዒባዳ አላህን በዒባዳ የነጠሉበት ምክንያት ሰበቡን እየጠቆሙ ነው ያሉት። እኔ እናንተ ከምታመልኳቸው ሁሉ የጠራሁ ነኝ ኢላ አለዚ ፈጠረኒ የፈጠረኝ ሲቀር። እነሱ በርካታ ነገሮችን ያመልካሉ፣ አላህንም ጨምረው ያመልካሉ። እናንተ ከምታመልኳቸው የጠራሁ ነኝ ሲሉ ሐሰተኛ አምላኮችን እንጂ አላህን አብረው በራ እንደማያደርጉ ለመጠቆም ኢላ አለዚ ፈጠረኒ አሉ። ኢላ አለዚ ፈጠረኒ የፈጠረኝ ሲቀር የፈጠረኝ ማለታቸው ምክንያቱ አምልኮት የሚገባው ለምን እንደሆነ ጥቆማለሁ በውስጡ አሉ። ምክንያቱ ምንድነው? መፍጠሩ ማለት ነው። ሌሎቹ ይፈጥራሉ? አፈመን የኽሉቁ ከመን ላ የኽሉቅ የሚፈጥርና የማይፈጥር አንድ ነው ወይ? ይነጻጸራል ወይ? አይደለም። ኢላ አለዚ ፈጠረኒ የፈጠረኝ ሲቀር እና ኢብን ዑሰይሚን ምን አሉ? በዚህ ውስጥ አምልኮት ተነጥሎ ለሱ ብቻ የሚሰጥበት ምክንያት ተጠቁሟል አሉ። لأنه كما أنه منفرد بالخلق በመፍጠር ብቸኛ እንደሆነው አላህ فيجب أن ينفرد بالعبادة በአምልኮትም በብቸኝነት ሊነጠል ይገባል። ይህም መጠቆም ነው የተፈለገው አንደኛው አሉ። ሁለተኛው الإشارة إلى بطلان عبادة الأصنام ከአላህ ውጭ ያሉ አካላትን ማምለክ ባጢል እንደሆነ ጥቆማለሁ በዚህ ውስጥ إلا الذي فطرني የሚለው ጥቆማው ምንድነው? ከሱ ውጭ ያሉ በሙሉ መፍጠር አይችሉም። የሚፈጥር እንጂ የማይፈጥር አይመለክም እያሉ ነው ያሉት። ኢላ الذي ፈጠረን የፈጠረኝ ሲቀር ያልፈጠረ እንዴት ይመለካል የሚል በውስጡ መልእክት አለው እያሉ ነው። እዚሁ ላይ የተፈለገው ነገር ምንድነው? የኢብራሂም የተነሳልን ነገር አማኞች አጠቃላይ قد كانت لكم أسوة حسنة في إبراهيم والذين معه ቀድመን እንዳሳለፍነው በኢብራሂምና ከሱ ጋር በነበሩ ሰዎች ላይ ለእናንተ መልካም ተምሳሌት አለላችሁ፣ መልካም አርአያ፣ መልካም መከተል አለላችሁ ተብለናል። إذ قالوا لقومهم إنا براء منكم ومما تعبدون من دون الله ከእናንተም ከሱ ውጪ ከምታመልኳቸውም በሙሉ ከአላህ ውጪ ከምታመልኳቸውም የጠራነን ባሉ ጊዜ ይህንን አርአያ አድርገን ልናስተጋባው በተግባር ልናስገኘው ይገባል ማለት ነው። ወቀውሉሁ اتخذوا أحبارهم أحبار جمع حبر ወይም حبر የሚለው ቃል ሲበዛ አሕባር ይሆናል። ሊቃውንቶቻቸውን፣ ዑለማዎቻቸውን፣ ምሁራኖቻቸውን ያዟቸው። ወሩህባነሁም መነኮሳታቸውንም እንደዚሁ። ሩህባን ከዕልም ርቀው ነገር ግን አምልኮት ላይ የተጠመዱ ሰዎች ናቸው። ገዳማት ውስጥ ከህዝብ አግልለው አምልኮት ውስጥ የተጠመዱ ሰዎች ናቸው። ወሩህባነሁም መነኩሴዎቻቸውንም እንደዚሁ ይዘዋቸዋል። አርባበን ጌቶች አድርገው። እዚህ ላይ ሼኽ ሷሊህ አልሼኽ አርባበን የሚለውን የተፈለገው ማዕቡዲን ተመላኪዎች አድርገው ያዟቸው ማለት ነው ይላሉ። ጌቶች ሲባል የሚያመልኳቸው ጌቶች አድርገው ያዟቸው። ሚን ዱኒላህ ከአላህ ውጪ። ሚን ዱኒላህ ሲባል ሁለት ነገር ነው የሚፈለገው። ሁለቱም ልክ ነው። አንደኛው ሚን ዱኒላህ አላህን ጥሎ እነሱን መያዝ፣ ሁለተኛው መዐላህ ከአላህ ጋር ማለትም ይሆናል። ከአላህ ጋር ይዘዋቸዋል። ወልመሲሕ እብነ መርየም የመርየምን ልጅ ዒሳንም እንደዚሁ ከነዚሁ ጋር አብረው ምን አድርገው ያዙ? መዕቡድ ተመላኪ ጌታ አድርገው ያዙ። የያዙበት መንገድ በምን መልኩ ነው? ይሄ ወደፊት ይቻ አንቀጽ ትመጣለች። ፊ ተሕሊል ማ ሐረመ አላህ፣ አላህ ሐራም ያደረገውን ሐላል፣ አላህ ሐላል ያደረገውን ሐራም ሲያደርጉላቸው ያንን መከተላቸው ነው። በዚህ የተነሳ ጌቶች አድርገው ያዟቸው። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ እንዲያመልኩ እንጂ አልታዘዙም ነበር ኢላሃን ዋሂደን አንድን አምላክ ብቻ እንጂ። እነሱ ግን እነዚህን ከሸሪዓ በተቃራኒ የሆኑ ድንጋጌዎችን ሲያመጡላቸው የትኞቹ? የመጀመሪያዎቹ ማለት ነው። ዒሳ እንደዛ ያደርጉ መቼም። ሊቃውንቶቻቸውና መነኩሴዎቻቸው ሐራሙን ሐላል ሐላሉን ሐራም ሲያደርጉላቸው አሚን ብለው መቀበላቸው አምላክ አድርጎ መያዝ ነው። ነገር ግን ከሱ ውጪ ከአላህ ውጪ ሌላን አምላክ እንዲይዙ አልታዘዙም ነበር። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ ኢላሃ ዋሂዳ ላ ኢላሃ ኢላሁ ከሱ በስተቀር አምላክ የለም ሱብሓነሁ ጥራት ይገባውና ዐማ ዩሽሪኩ እነሱ ከሚያጋሩት ድርጊታቸው ምንድነው ማለት ነው? ከሚያጋሩት ጥራት ይገባው ሲባል ድርጊታቸው ምንድነው ማለት ነው? ሽርክ ነው ማለት ነው። ስለዚህ ዑለማዎችም ይሁኑ ይሄ አይሁድና ነሳራ ላይ ብቻ የቆመ ነው ብለን አርቀን የምንተወው አይደለም። ስለ ሽርክ ሲወራ ጓዳችንን መፈተሽ ያስፈልጋል። አርቀን መመልከት የለብንም። ልክ እንደዚሁ በኢስላም ውስጥ ሆን ብለውም ይሁን በተሳሳተ መልኩ ሸሪዓን የሚጻረሩ መልእክቶችን ያስቀመጡ ሰዎች ቢኖሩ፣ በዛ ላይ በጭፍን የሚከተሉ ሰዎች ከኖሩ፣ ማስረጃ እየቀረበላቸው የለም እነከሌ እንዲህ ነው ያሉት ብለው የሚጓዙ ከሆነ የነዚህን የአይሁዶችና የነሳራዎችን መንገድ ነው የተከተሉት። እነዚህ አካላት የኢስላም ሊቃውንት ታላላቅ አይማዎች ደግመው ደጋግመው አሳስበው ይናገራሉ። የሚሰጡትን ፈትዋ በተመለከተ መዝሀባቸውን በተመለከተ ከሐዲስ ጋር ከተቃረነ ወርውሩት ይላሉ፣ አዝልቃቸው ጣሉ። አራቱም አይማዎች አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ከአራቱም ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ የሚል ቃል ተረጋግጧል፣ ተገኝቷል። ሐዲስ ሶሒህ ሆኖ ከመጣ መዝሀብ የሱ ነው ይላሉ። ከሐዲስ ጋር ተቃራኒ የሆነ ከአራቱም የተገኙ የተለያዩ ነጥቦች አሉ፣ የተለያዩ ርዕሶች አሉ። ሰዎች ናቸው፣ ፍጹም አይደሉም። የሰውነት አንዱ መገለጫ ፍጹም አለመሆን ነው። አላህ በወህይ የጠበቃቸው ነቢያት ካልሆኑ በስተቀር ስህተት ይገኝባቸዋል። ስለዚህ ከነዚህ ከአራቱ አይማዎች የተንጸባረቁ አንዱ ጋር የሆነ ስህተት ይገኛል፣ ሌላው ጋር እርማት ማስተካከያ የተሻለ ይኖራል። አንዱ ጋር የሆነ ነገር አግኝተን ሌላው ጋር ደግሞ ለመረጃ የጠነከረ መረጃ የሚደግፈው እናገኛለን። ምንም እንኳን ለሐዲስ ያላቸው ቅርበትና ርቀት አንዱ ከሌላው ቢለያዩም እንዳጠቃላይ ግን አራቱም መመሪያቸው በግልጽ ያስቀመጡት ሐዲስ ሰሒህ ሆኖ ከመጣ ያ ሰሒህ ሐዲስ እኔ ካራመድኩት አቋም ከተለየባችሁ የኔን ንግግር ጣሉ ይላሉ። ኢማሙ ሻፊዒ ረሂመሁላህ በአንድ ወቅት አንዱ ሰው ስለሆነ ጉዳይ ሲጠየቁ ሰማቸውና ሐዲስ ጠቀሱ ማስረጃ። በሐዲስ እንዲህ እንዲህ ተብሏል ሲሉ ሰውየው አንተም እንደዚህ ነው እንደምትለው አላቸው። ማለት በራሳቸው እንዲናገሩ ነው የጠበቀው እሱ። እሳቸው ከሌላ ሐዲስ ሰምተው ያንን አስተጋቡ። አንተም እንደዚህ ትላለህ እንዲህ አላቸው። ምን አሉ? ከገዳም ሰው ወጣ ነው ያየኸኝ ወይስ ወገቤ ላይ ዝናር ታጥቄ አይተኸኛል አሉት። መነኩሴ ነኝ ወይ ነሳራ ነኝ ወይ አሉት። እንዴት ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እየተባለ የማልቀበልበት ምንም ምክንያት አለኝ አሉ። ስለዚህ ሐዲስ ከቀረበ ሻፊዒ እንዲህ ብለዋል፣ ማሊክ እንዲህ ብለዋል፣ አቡ ሐኒፋ እንዲህ ብለዋል አይባልም። ሌላው ቀርቶ ከነሱ በፊት ያሉት አኢማዎች እንኳን ከነሱ ይበልጣሉ እኮ። ከመብለጣቸውም ጋር እከሌ እንዲህ ብለዋል ብለን ከሐዲስ ተቃራኒ ልናቆማቸው አይገባም። እነሱ ላይ እንደዚህ ከተባለ በዘመናችን ያሉ ታላላቅ ዑለማዎችን መውሰድ ነው። እከሌ እንዲህ ብለዋል ብለን እንደ ምሳሌ የምናውቃቸው የምንወዳቸውን ዑለማዎች እብን ዑሰይሚን እንደዚህ ብለዋል፣ ፈውዛን እንደዚህ ብለዋል፣ አልባኒ እንደዚህ ብለዋል። ነገር ግን ግልጽ የሆነ ሐዲስ እንዲህ አለ። ይሄ افتراضي ምሳሌ ነው እያቀረብኩ ያለሁት እንጂ ሁሉም ደግሞ ደጋግመው ያሳስባሉ ለሐዲስ ቅድሚያ መስጠት እንዳለብን። ግን ሰዎች ናቸው፣ በተለያየ ምክንያት ሊስቱ ይችላሉ። ስለዚህ እንዲህ አይነቱን መስመር ለቆ አንድ ሰው የለም አይማዎች እንዲህ ብለዋል እሱን ነው የምወስደው። ምሳሌ ተግባራዊ ምሳሌ ልጥቀስላችሁ። በሀገራችን በሰፊው የሚፈጸም ኒካሁል ሙሐለል የሚባል ነገር አለ። አንድ ሰው ሚስቱን ሶስት ጊዜ ከፈታ በተለያየ ጊዜ ማለት ነው። ሶስት ጊዜ ኒካሁ ከወረደ ያቺ ሴት ሌላ ሰው በትክክለኛ ኒካህ አግብታ ከዛ ያ ሰውዬ ከፈታት በኋላ እንጂ የመጀመሪያው ሰውዬ ማግባት አይፈቀድለትም። መጀመሪያው ሰውዬ በተለያየ አጋጣሚ ሶስት ጊዜ ፈታት፣ ጨረሰ፣ ዝም ብሎ መመለስ አይችልም። ይሄ በኒካህ ላይ ለሚቀልዱ ሰዎች አስፈሪ የሆነ ገደብ አለው። በዚህ ውስጥ ብዙዎች እንደ ዋዛ ይፈቱና ከዛ በኋላ እየየ ይላሉ። መፍትሄ የላቸውም። ሶስት ጊዜ ካለቀ ያለው መፍትሄ ምንድነው? ሌላ ሰው በትክክለኛ ኒካህ ለዚህ ሐላል ለማድረግ ብሎ አይደለም፣ በትክክለኛ ኒካህ አግብቶት አልሆነችኝም ብሎ ፈታ፣ ያኔ መመለስ ይችላል ይሄኛው የመጀመሪያው ሰውዬ። ነገር ግን በሀገራችን ምን ያደርጋሉ? በሌላውም ዓለም የተለመደ ነው። ለመጀመሪያው ሰውዬ ሐላል ለማድረግ ሲሉ አንድ ሰው ይመጣል፣ ይነጋገራሉ። አገባ ኒካህ አደረገ ይባላል። አንድ ቀን አብሮ አድሮ ይመልሳል። ይህን መጨማለቅ ተመልከቱት። ረሱል ሰለላሁ ዐለይሂ ወሰለም ለዛኛው ሰውዬ ሐላል ለማድረግ ተብሎ የሚመጣው ሰውዬ ይሄ ለጊዜያዊነት የሚያገባውን የተውሶ ኮርማ ብለው ነው የገለጹት። ለዛኛው ተብሎ እየፈጸመ ያለው ዝሙት ነው እየተፈጸመ ያለው። ይሄኛው አገባሁ የሚለውም ሐላል ተደረገልኝ የሚለውም አልሆነለትም፣ ዝሙት ላይ ነው ያለው። ነገር ግን ይሄን በርካታ በሀገራችን በሰፊው የሚፈጸም ነው። ለዚህ ሁሉ ጣጣ የዳረጋቸው ደግሞ ምንድነው? መጀመሪያ አንድ ሰው በአንድ ጊዜ ሶስት ጊዜ ፈትቻለሁ ይላል አንዳንዱ። አንዳንዱ ደግሞ 1000 ጊዜ ፈትቻለሁ ይላል። 1000 ኒካህ አለ እንዴ ሲጀመር? የለም እኮ። ሶስት ጊዜ ፈትቻለሁ ቢል በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በአቡበክርም ዘመን፣ በዑመርም የተወሰኑ የሁለት ዓመታት አካባቢ እንደ አንድ ፍች ነበር የሚቆጠረው። አንዴ ሶስት ጊዜ ፈትቻለሁ ቢል ወይም ደግሞ ፈትቻለሁ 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 ቢል በተመሳሳይ ጊዜ የተፈጸመ ከሆነ እንደ አንድ ነበር የሚቆጠረው። በዑመር ጊዜ ሰዎች ሊረጋጉ በሚገባቸው ጉዳይ ላይ እየቸኮሉ ስላስቸገሩ ሶስት ጊዜ ፈትቻለሁ ካለ እንቆጥርበታለን አሉ። መማሪያ ብለው ለጊዜያዊ መፍትሄነት ነው የጀመሩት እሳቸው። አራቱም መዝሀቦች የዑመርን አቋም ቋሚ ህግ አድርገው ይዘውታል። ዑመር ቋሚ ህግ አድርገው አይደለም የተናገሩት፣ በጊዜያዊነት ነው የተናገሩት። ለጊዜያዊ መፍትሄ ነው ያስቀመጡት። ሰዎች እንዲማሩ ነበር ያደረጉት። ግን አራቱም መዝሀቦች በአንድ ጊዜ የተፈጸመ ሶስት ፍቺ እንደ ሶስት ነው የሚቆጠረው ነው የሚሉት። ይሄ ቀላል የሚመስል ግን ብዙ ጣጣ ያመጣ ነው። ኢራን ሙሉ በሙሉ ወደ ሺዓነት የተቀየረችው በዚህ ህግ የተነሳ ነው። አንዱ ሰበብ የሆነው ይሄ ነው። በጊዜው የነበረው መሪ ሚስቱን ፈታ ሶስት ጊዜ ባንዴ ፈትቻለሁ አለ። ሚስቱን በጣም ይወድ ነበር፣ መመለስ ፈለገ። ፉቃሃዎች ተፈለጉ፣ እስኪ ምን መፍትሄ አላችሁ አላቸው። የለም ጨርሰሃል አሉት። ያለህ መፍትሄ ሌላ ሰው ኒካህ ያድርግና በጊዜያዊነት እሱ ሲፈታ ከዛ አንተ ትመልሳለህ አሉት። እንዴት ብሎ አእምሮ ይቀበለው እንዲህ አይነቱን መጨማለቅ?
ራሱን የሚያከብር ሰው ሊቀበለው የሚገባ አይደለም፣ ጸያፍ ነገር ነው። በጭራሽ አለ። የኔ ሚስት ሌላ ሰው ቢያደርግ ይሄን አላደርገውም፣ አልቀበልም አለ። ሌላ መፍትሄ የላችሁም? የለም። እናንተ ለብዙ ነገር መፍትሄ ያላችሁ እንዴት ለዚህ መፍትሄ የላችሁም አላቸው። ከዚህ ውጭ የለም አሉት። ከዛ ሌላ መፍትሄ ያለው መፈለግ ያዘ። ሲፈልግ ኢብኑል ሙጠህር አልሒል የሚባል የሺዓ ዓሊም እሱ ቀረበ። እንዲያውም ፍቹ እንደ ፍቻ አይቆጠርም አለው። እሱ አልፈታህም ሚስትህን አለው። ከዛስ ይህን ተቀበለ። ሚስቱን ሲወድ ሊያጣ ነበር፣ መፍትሄ ያገኘ ማለት ነው። አገሩን በሙሉ በዛ መነሻ በጉልበት ነው ወደ ሺዓነት የቀየረው። ትንሽ ነበር የነበሩት፣ ሙሉ ወደ ሺዓነት በዚህ ሰበብ ቀይሮታል። ተመልከቱት። እዛ ላይ ያለ ቦታው ሶስቱን ፍቺ እንደ አንድ ተቆጠረ። መፍትሄ ብሎ ያስቀመጡትን ግን ተመልከቱት። ሁለቱም ቦታ ከዲን ጋር የሚጋጭ ነው ያለው። ሶስቱን እንደ ሶስት ሲቆጥሩትም ከሱና ጋር ተጋጭቶ ነው ያለው። እንደገና እዚህ ላይ ኒካህ ሙሐለል ሲሄድም እንደዚሁ ከዲን ጋር የሚጋጭ ነገር ነው። ወደዚሁ ስመለስ እንዲህ አይነት በኢስላም ምሁራን ዘንድ በማወቅም ይሁን ባለማወቅ በየትኛውም መንገድ ይሁን ከዲን ጋር የሚጻረር የሆነ ፈትዋ ቢገጥም፣ አቋም ቢገጥም ያንን በጭፍን የሚከተል ካለ ምንድነው የሚሆነው? ይሄ የአይሁዶችን ተግባር እንደተከተለ ነው የሚቆጠረው ማለት ነው። እሺ፣ በዚህች አንቀጽ ውስጥ ርዕሳችን ጋር የሚገናኘው ነጥብ የትኛው ነው? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا። የተፈለገው በዚህ ውስጥ لا إله إلا الله تستلزم أن تكون الطاعة لله وحده። لا إله إلا الله መታዘዝ ታዛዥነት ለአላህ ብቻ መሆን እንዳለበት ያስይዛል ማለት ነው። ይህን መጠቆም ነው የተፈለገው እዚህ ውስጥ ታዛዥነት ለአላህ ብቻ መሆን እንዳለበት፣ ያለበለዚያ ከሸሪዓ በተቃራኒ ሐላሉን ሐራም ሐራሙን ሐላል በማድረግ ላይ የተሰማሩ አካላትን መታዘዝ ሙሉ በሙሉ የላኢላሃ ኢለላህን መሰረት የሚንድ ነው የሚሆነው። እዚህ ጋር በተያያዘ በተለያየ ሁኔታ ጥንቃቄ የሚፈልግ ነገር ስላለ ነው። በሙስሊሙ ዓለም ከሸሪዓ ጋር የሚጋጩ ህጎችን ያስቀመጡ ሰዎች ይኖራሉ። ከኢስላም ይወጣሉ ወይ ከተባለ ሁኔታው ይታያል ማለት ነው። የሚያስቀምጡት ሐላሉን እንደ ሐራም ሐራሙን እንደ ሐላል ቆጥረው በዚህ መልኩ ታስቦ ተሽሪዕ ከሆነ ኩፍር ነው የሚሆነው፣ ከኢስላም ያስወጣል። ነገር ግን በተለያየ ምክንያት ለራሳቸው መስልሐ ብለው ቢያስቀምጡ ሐራሙን ሐላል ወይም ሐላሉን ሐራም አድርገው አስበው አይደለም፣ ይህን በመቀየር አይደለም፣ የአላህ ህግ ነው በሚል አይደለም። ይህን ሳይሉ ዝም ብለው አፍራሽ የሆነ ነገሮችን ቢያስቀምጡ ኩፍር ዱነ ኩፍር ከኢስላም የሚያስወጣው ሳይሆን ከዛ ዝቅ ያለ ኩፍር ነው፣ ከባድ ወንጀል ነው። ነገር ግን በዚህ መነሻ ከኢስላም ይወጣሉ ማለት አይቻልም። ስለዚህ የአላህ ህግ ነው የሚሉ ከሆነ ልክ እነዚያ ሊቃውንቶችና መነኩሴዎች ሲያደርጉት እንደነበረው የአላህ ህግ አድርገው በዲል አድርገው ከሆነ የሚያስቀምጡት ከኢስላም ያስወጣል። ነገር ግን ለራሳቸው ለስልጣናቸው ሊሆን ይችላል፣ ለዱንያቸው ሊሆን ይችላል፣ ለሆነ አላፊ ጥቅም ብለው የሚያስቀምጡት ከሆነ ከባድ ወንጀል ከመሆኑም ጋር ከእስላም ያስወጣል ማለት አይቻልም። ኩፍሩን ዱነ ኩፍር ይላሉ ኢብኑ አባስ ረዲየላሁ ዐንሁ። ወቀውሉሁ ወሚነ ናሲ መን የተኺዙ ሚን ዱኒላህ አንዳደን፣ ከሰዎች አሉ ከአላህ ውጪ አንዳደን ጀምዑ ኒድን ባላንጣን የሚይዙ። ኒድ ማለት ሸቢህ፣ ነዚር፣ አምሳያ፣ ብጤ፣ ባላንጣ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ማሻ አላሁ ወሽእተ ያላቸውን አላህ ከሻ አንተ ከሻ ሲላቸው ምንድን ነው ያሉት? አጀዐልተኒ ሊላሂ ኒደን፣ ለአላህ ብጤ ያደረከኝ እንዴ ነው ያሉት። ስለዚህ ኒድ አምሳያ፣ ባላንጣ እንደማለት ነው። ومن الناس من يتخذ من دون الله أندادا፣ ከሰዎች ከአላህ ውጪ ብጤዎችን ባላንጣዎችን የሚይዝ አለ፣ የሚይዙ አሉ። يحبونهم ይወዷቸዋል፣ እነዚህን ከሱ ውጭ የያዟቸውን كحب الله አላህን እንደመውደድ ማን እንደሚወደው እዚህ ላይ ከሰለፎች ጀምሮ ሁለት የተለያዩ ነጥቦችን አስቀምጠዋል። ከፊሎቹ يحبونهم ይወዷቸዋል كحب الله አማኞች አላህን እንደሚወዱት፣ አማኞች አላህን እንደሚወዱት እነዚህ አጋሪዎች ከሱ ውጪ ከአላህ ውጪ የያዟቸውን ባላንጣዎችን አንዳንድ አድርገው የያዟቸውን ይወዷቸዋል ብለው ያስቀምጧል። ሁለተኛው ደግሞ يحبونهم ይወዷቸዋል كحب الله አላህን እንደሚወዱ እነዚሁ ራሳቸው ሙሽሪኮቹ ማለት ነው። አላህን እንደሚወዱ ይወዷቸዋል ማለት ምንድነው? ተመሳሳይ ሰዎች ለአላህም ውዴታ አላቸው፣ ለነዚህ ባላንጣ አድርገው ለያዟቸው ምን አላቸው?
ውዴታ አላቸው። ይሄኛው ተፍሲር ሚዛን የሚደፋ ነው ከመጀመሪያው ይልቅ። ይህን የሚጠቁመን ስለ ሽርክ ነው እየተወራ ያለው አይደለ? ሽርክ ማለት ደግሞ ዒባዳን አንድ ነው። ዒባዳ በተመሳሳይ ለአላህም ለሌሎችም መስጠት ነው። ይህን የሚጠቁመን ከዚህ በፊት ያሳለፍነው تالله إن كنا لفي ضلال مبين إذ نسويكم برب العالمين በምንድን ነው ከአላህ ጋር እኩል ያደረጓቸው? አምልኮት በመስጠት። ስለዚህ እዚህም ላይ የመሐባን ዒባዳ አምልኮታዊ የሆነን መሐባ ማለት ነው። አምልኮታዊ የሆነን ውዴታ ሰው ሚስቱን ሊወድ ይችላል፣ ልጆቹን ወላጆቹን ሊወድ ይችላል። የተፈለገው ይሄ አይደለም። አምልኮታዊ የሆነ መውደድ ለፈጣሪ ብቻ ነው መሆን ያለበት። በዚህ ላይ አላህን እንደሚወዱ እነዚህን ጣዖቶቻቸውን ወይም ለአላህ አምሳያ ባላንጣ አድርገው የያዟቸውን አካላት ይወዳሉ። የሽርክ ሐቂቃው ይሄ ነው። ዒባዳን ለአላህም ለፍጡርም መስጠት። ወለዚነ አመኑ እነዚያ ያመኑት ግን አሸደ ሑበን ሊላህ ለአላህ ያላቸው ውዴታ እነዚህ ሙሽሪኮች አላህን ከሚወዱት የበለጠ ነው። ለምን? የተጋራ አይደለም፣ ንጹህ የሆነ ውዴታ ነው ለአላህ ያላቸው። ወይም እነዚህ ሙሽሪኮች ለጣዖቶቻቸው ካላቸው ውዴታ የበለጠ አማኞች ለአላህ የበለጠ ውዴታ አላቸው ማለት ነው። ይቻ አንቀጽ ርዕሳችን ጋር እናገናዝባት። የት ነው የሚገናኘው? ዩሒቡነሁም ከሑቢላህ የሚለው ውስጥ የሽርክ ሐቂቃ አለ፣ ሽርክ ምንነቱ አለ። የመሐባን ዒባዳ የመውደድን ዒባዳ ለአላህም ለፍጡርም መስጠት ስላለበት ማለት ነው። ወለዚነ አመኑ አሸዱ ሑበን ሊላህ የሚለው ደግሞ ሐቂቀት ተውሂድ የተውሂድ ሐቂቃ አለ። እሱ ምንድነው? የመውደድን ዒባዳ ለአላህ ብቻ ማድረግ አለ፣ ከአማኞቹ በኩል ያለው ማለት ነው። ግልጽ ነው ሐሳቡ። ለአላህ ብቻ ማድረግ አለ። ከዛ ቀጥሎ ምንድነው ያለው? ወለው የረ الذين ظلموا እነዚያ የበደሉ ሽርክን የፈጸሙ ሰዎች ቢያዩ ኖሮ إذ يرون العذاب أن القوة لله جميعا ጀሃነምን ሲመለከቱ ኃይል ሁሉ ለሱ ብቻ እንደሆነ وأن الله شديد العذاب አላህ ቅጣተ ብርቱ እንደሆነ ሲመለከቱ በጀሃነም ማለት ነው በአኺራ የሚሆነውን ቢያውቁ ኖሮ እዚህ ዱንያ ላይ እያሉ ከዚህ ጥፋታቸው በተመለሱ ነበር። إذ تبرأ الذين اتبعوا من الذين اتبعوا አስከታዮቹ ከተከታዮቹ ራሳቸውን ነፃ ሲያደርጉ ማን ተከተሉና አላችሁ ብለው ራሳቸውን ነፃ በሚያደርጉ ጊዜ የሚሆነውን በተመለከቱ ወረአው العذاب وتقطعت بهم الأسباب ጀሃነምን ሲመለከቱ መሃላቸው የነበረ ዝምድና ወይም ትስስር ወይም ግንኙነት ይቆረጣል፣ አናውቃችሁም ነው የሚሏቸው። وقال الذين اتبعوا لو أن لنا كرة እነዚያ ተከታይ የነበሩት ተከትለው ገደል የገቡት ምነው ለኛም እድል በኖረን ይላሉ። የውም አልቂያማ ምን ለማድረግ ፈነተበረአ ሚንሁም ከማ ተበረኡ ሚና ከኛ ራሳቸውን እንዳጠሩት እኛም ከነሱ ራሳችን እንድናጠራ ምነው እድሉን ባገኘን። ከذلك يريهم الله أعمالهم حسرات عليهم በዚህ መልኩ ስራዎቻቸውን ያሳያቸዋል ቁጭት የሆነባቸው ዘንድ ማለት ነው። ምነው በቀረብን ይሉ ዘንድ ወማ ሁም ቢኻሪጂነ ሚነ ናር ከእሳት የሚወጡ ደግሞ አይደሉም ይላል። ወፊ الصحيح በሰሒህ ሲባል ሼኹ ረሒመሁላህ ፊ الصحيح ስል የፈለኩት ይሄን ነው የሚል እስጢላህ አላስቀመጡም። ሐዲሱ ሰሒህ መሆኑ ላይ ብቻ ነው የሚያመላክተው። እዚህ ቦታ ላይ ሙስሊም የዘገቡት ሐዲስ ነው። عن النبي صلى الله عليه وسلم ከመልእክተኛው ተይዞ أنه قال من قال لا إله إلا الله لا إله إلا الله ብሎ وكفر بما يعبد من دون الله ከሱ ውጭ በሚመለኩ ነገሮች በሙሉ የካደ ሰው። እዚህ ውስጥ ምን አለ? لا إله إلا الله ውስጥ እኮ الكفر بما يعبد من دون الله አለ አይደል መልእክቱ? ከመኖሩም ጋር አብሮ መገለጹ ፋይዳው ምንድነው ከተባለ ተውኪድ ማጠንከር ነው። ምክንያቱም المقام مقام عظيم ቦታው ትልቅ ቦታ ነው፣ ማጠንከር ይፈልጋል። በተለይ መዘናጋት በሚኖር ጊዜ፣ በተለይ በዚህ ዘመን ደግሞ ስንት ነው لا إله إلا الله እያለ ከዛስ والكفر بما يعبد من دون الله የሚለውን ያላስገኘው ስንቱ ነው? ከላ ኢላሃ ኢለላህ ይህ ነጥብ ነው የሚፈለገው። الكفر بما يعبد من دون الله ከሱ ውጭ ባሉ በሚመለኩ ነገሮች በሙሉ መካድ ያስፈልጋል ማለት ነው። ይህን ያስገኘ ሰው لا إله إلا الله ብሎ አምልኮትን ለአላህ ብቻ ያደረገ ሰው ሶላቱን፣ ዘካውን፣ ዱዓውን፣ ዒባዳ የሚባለውን ሁሉ ለአላህ ብቻ ያደረገ ሰው حرم ماله ودمه ንብረቱም ህይወቱም እርም ነው፣ አይደፈርም፣ በኢስላም ስርዓት አይነካም። وحسابه على الله ምርመራው ውስጡን ለአላህ እንተዋለን ማለት ነው። وشرح هذه الترجمة የዚህ ርዕስ ማብራሪያው ما بعدها من الأبواب ከዚህ በኋላ የሚመጡ ርዕሶች ናቸው። ከዚህ በኋላ ወደ 60 ርዕሶች አሉ። አጠቃላይ በተለያየ መልኩ ተውሂድን የሚያብራሩ ናቸው። ላኢላሃ ኢለላህን የሚያብራሩ ናቸው።
እዚህ ላይ ይበቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.